Okay፣ ኢየሱስ ክርስቶስ ጌታ ነው። እስቲ እንግዲህ ስለዚህ ድንቅ ማንነት ደግሞ ሐዋርያው ጳውሎስ ደግሞ ምዕራፍ 5 ሮሜ ላይ ቁጥር 6 ላይ ደግሞ እንደዚህ ብሎ ይለናል። ኢየሱስ ድምቅ ይበልላችሁ። ኢየሱስ ጌታ ነው። እንዲህ ይላል፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ጻድቅ የሚሞት በጭንቅ ይገኛል፣ ስለ ቸር ሰው የሚሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁን እንግዲህ አሁን በደሙ ከጸደቅን በእርሱ በማንም አላለም ከቁጣው እንድናለን። የእግዚአብሔር ቁጣ ታውቃላችሁ የበረደው መስቀል ላይ ነው። እሺ ልቀጥል። ቁጥር 10 ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቅን ከታረቅን በኋላ በሕይወት እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር እንመካለን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንደዚሁ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ብሏል። ኢየሱስ ጌታ ነው። የእግዚአብሔር ፍቅር የተገለጠበት የእግዚአብሔር ልጅ ኢየሱስ ስለ ኃጢአተኞች የሞተ ታውቃለህ። ስለ ጻድቅ በጭንቅ ስለ ቸር ሰው የሚደፍር ምናልባት ሁሌም ምላት ቃል ናት። ቸር ታውቃለህ፣ የድሃ አባት እንካ በንካ ይሆን ዓለም። ስለ ኃጢአት ምን ትከፍላለህ? You see ሰው ሊከፍለው የማይችለው የኃጢአት ዕዳ ነው። የኃጢአት ዕዳ ግን የተከፈለው በክርስቶስ ኢየሱስ ሞትና ትንሣኤ ነው። እና ስለ ኃጢአተኞች ሞቷልና ታውቃለህ፣ እግዚአብሔር የሄደበት ሚስጥር፣ ሰውን ለማዳን የሄደበት ሚስጥር፣ እኛና እግዚአብሔር የምንታረቅበትን በመንፈስ ዳግም የምንወለድበት። እባካችሁ እኔን ሳውራ ክርስትና የሐሳብ ለውጥ አይደለም። ክርስቶስ ኢየሱስ በማመን በመንፈስ መወለድ የሚመጣ በዘር የሚገኝ በዳግም ውልደት የአስተሳሰብ ለውጥ ነው። ይሄ በአሮጌ ጭንቅላት ጥሩ በማሰብ አይደለም። መወለድ ይባል ነገር አለ። በትንሣኤ እግዚአብሔር ልጅ መሆን፣ ይሄ ሁሉ ጥግ ኢየሱስ ከፍሎታል።